ልቦና፣ በመንፈሳዊ በሽታዎች የተጠቁ፣ በተለይም በሲሕር፣ በአይነ ናስና የአእምሮ ህመም ውስጣቸው ምቾት የማይሰማቸው፣ መረጋጋት ለማይሰማቸው ሰዎች በኢዝኒላህ የመዳኛ ሰበብ የሆነችን ታላቅ የቁርአን ሱራ እነሆ። ስለዚህ ሱራ ኢብኑል ቀይም ረሒመሁላህ እንዲህ ይላሉ፦ هي أم القرآن والسبع المثاني والشفاء التام والدواء النافع والرقية التامة ومفتاح الغنى والفلاح وحافظة القوة ودافعة الهم والغم والخوف والحزن لمن عرف مقدارها وأعطاها حقها። ይህች ሱራ ማለት የቁርአን መክፈቻ፣ የቁርአን እናት፣ ባለ ሰባት አንቀጽ ፈዋሽ፣ ጠቃሚ መድኃኒት፣ ራቅያ፣ የሀብትና የስኬት ቁልፍ፣ ጭንቀት፣ ፍርሃትና ሀዘንን የምታስወግድ። ይህ ደግሞ የሚሆነው ዋጋዋን ለሚያውቁና ሀቋን ለሚጠብቁ ሰዎች ነው። ይህችን ሱራ ዑመር ብን አልኸጣብ ረዲየላሁ ዐንሁ ሰዎች በታመሙ ጊዜ እጁን በታማሚ ላይ አድርጎ ሰባት ጊዜ በሚቀራበት ጊዜ በአላህ ፍቃድ የሚድንባት ናት። ስለዚህ ሱራ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ولقد آتيناك سبعا من المثاني والقرآن العظيم። አላህ ይህችን ሱራ ከቁርአን ሱራዎች ለየት አድርጓታል። ይህች ሱራ ሱረት አልፋቲሓ ትባላለች። አዎ፣ ሱረት አልፋቲሓ ማለት ለሰውነት፣ ለስነ ልቦና ህመሞች መድኃኒት ናት። በአንድ ወቅት የተወሰኑ ሰሓቦች በአንድ መንደር በኩል ያልፉና የመንደሩ ሰዎች እንዲያስተናግዷቸው ይጠይቋቸዋል። የመንደሩ ሰዎች ግን ስላልፈለጉ ይከለክሏቸዋል። ሰሓቦችም አንድ ጥግ ይዘው ይቀመጣሉ። እየተቀመጡ ሳለም አንድ የመንደሩ ነዋሪ ይመጣና የመንደራችን አለቃ በእባብ ተነድፏልና ከእናንተ መካከል ሩቅያ የሚያደርግለት አለ ወይ ይላቸዋል። ሰሓቦችም አለ፣ ነገር ግን የምታስተናግዱን ከሆነ ነው ይሏቸዋል። ሰዎችም ይስማማሉ። ከዚያም አንዱ ሰሓባ ያንን አለቃ ሩቅያ ያደርግለታል። በአላህ ፍቃድም ያ አለቃ ይድናል። በምትኩ ደግሞ በስምምነታቸው መሰረት በግ ይሰጧቸዋል ማለት ነው። ሰሓቦች ይህ ያደረጉት ነገር ትክክል መሆኑን እንዲሁም ደግሞ በጉን መውሰድ አለመውሰዳቸው ትክክል መሆኑና አለመሆኑን ነቢዩን ለመጠየቅ ይሄዳሉ። ወደ ነቢዩም ሄደው ያ ሰሓቢ፣ ሩቅያ ያደረገው ሰሓቢ ለነቢዩ ምን ይላቸዋል? ወላሂ ከፋቲሃ ውጪ ምንም የቀራሁት ነገር የለም ይላቸዋል። ነቢዩም ፈገግ ብለው ምን ይሉታል? ይህች ሱራ ሩቅያ እንደሆነች ማን ነገረህ? በምን አወክ? ይሉታል። ከዚያም ያንን በግ ደግሞ እንዲወስዱትና እንዲጠቀሙበት ይፈቅዱላቸዋል ማለት ነው። እና ውድ ቤተሰቦቼ፣ የፈለገ አይነት በሽታ ላይ ብትሆኑ፣ ድካም፣ ሀዘን፣ ሀሳብ፣ ጭንቀት፣ ሌላም ህመም ቢኖርብሽ ሄደሽ አንድ ኩባያ ወይም ብርጭቆ ውሃ ላይ ሰባት ጊዜ ሱረት አልፋቲሐን ትቀሪበታለሽ። ነገር ግን በልብሽ በሲድቅ በየቂን በአላህ እጅ እንደምትድኚ ከልብሽ ማመን ይኖርብሻል። በልብሽም በምላስሽም መቅራት ይኖርብሻል። በኢዝኒላህ ሽፋ ይወርድልሻል። ይህንን ለራስሽም ለቤተሰቦችሽም በሙሉ በማጠጣት ሽፋ፣ መረጋጋት፣ ደስታ ለሁላችሁም መጠበቂያ ነው። በተጨማሪም ደግሞ ማር ላይ ሰባት ጊዜ ፋቲሐን መቅራት ትችያለሽ። አንድ ማንኪያ ማር ከውሃ ጋር ቀላቅለሽ ፋቲሐን በመቅራት ራስሽና ቤተሰቦችሽን በማጠጣት በኢዝኒላህ መዳኛ ትሆንሻለች። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዝምድናን መቀጠል በሙስሊም ላይ ግዴታ ነው። በበርካታ ሐዲሶችና በተለያዩ የቁርአን አያዎችም ተነግሯል። የመጀመሪያው واتقوا الله الذي تساءلون به والأرحام፣ ዝምድናን ተጠንቀቁ አትቁረጧትም። በሌላ የቁርአን አያ ደግሞ فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم፣ እነዚያ የሸሹና በመሬት ላይ ጥፋት የሚሰሩና ዝምድናን የቆረጡ በእነሱ ላይ የአላህ እርግማን ይወርዳል። በሌላ ሐዲስ ደግሞ لا يدخل الجنة قاطع الرحم፣ ዝምድናን የቆረጠ ጀነት አይገባም ብሏል። ዝምድናን የሚቀጥሉ ሰዎች ደግሞ የሚያገኙት ሽልማት من أحب أن يبسط له في رزقه وينسأ له في أثره فليصل رحمه፣ ሪዝቁ እንዲሰፋለትና እድሜው እንዲረዝም ወይም በረካ እንዲያገኝ የወደደ ሰው ዝምድናን ይቀጥል ብለዋል። ነገር ግን በሚያሳዝን ሁኔታ በዚህ ፊትናና ግጭት በበዛበት እንዲሁም ግንኙነቶች ውጥረት ውስጥ በገቡበት ጊዜ በጣም በርካታ ሰዎች ይጠይቃሉ። የሚበድሉንም ቤተሰቦች ወይም ዘመዶች ከእነሱ መራቅ እንችላለን ወይም ዝምድናን መቁረጥ እንችላለን ወይ? እኔ ጋር የማይመጡ ዘመዶች አሉኝ እና እነሱ ጋር መሄድ ግዴታዬ ነው ወይ የሚሉ ጥያቄዎች በጣም ይነሳሉ። በዚህ ቪዲዮ ላይ በየትኛው ሁኔታዎች ዘመድን መተው እንደምንችል እንመለከታለን። መተው ስንል ግን ዝምድናን ከመቁረጥ ጋር አይገናኝም። ዝምድናን መቁረጥ በጣም ትልቅ ሐራምና አላህ የረገመው ነገር ነው። ነገር ግን ወህጁርሁም ሀጅረን ጀሚላ እንደተባለ ሁሉ ጥሩ በሆነ መልኩ ዘመድን መተው እንችላለን፣ መቁረጥ ግን አይደለም። የመጀመሪያው ቤታቸው በሄድሽ ቁጥር ሐራም ወይም ኃጢአት ውስጥ የምትሆኝበት አጋጣሚ ካለ፣ ለምሳሌ ቤታቸው እክትላጥ የሚበዛ ወይም ወንድና ሴት አላህ በማይወደው መልኩ ተደባልቀው አንድ ቤት ውስጥ የሚቀመጡ ከሆነ፣ ሀሜት የሚበዛበት ከሆነ ይህንን መጀመሪያ ትመክሪያለሽ። ከመከርሽ በኋላ ምክርን የማይቀበሉና ነገር የማይስተካከል ከሆነ እዛ ለመሄድ ትችያለሽ ማለት ነው። ነገር ግን እንደዚህ ስንል በስልክ መደዋወል ይኖርብሻል፣ ስጦታ ልትልኪ ትችያለሽ። እነዚህ ነገሮችን ማድረግ ይኖርብሻል።
ሁለተኛው ደግሞ ያ ዘመድሽ ሰዎችን የሚጎዳ ከሆነ፣ አንቺን ወይም ሌሎችን የሚበድል፣ በበዳይነቱ ታዋቂ ከሆነ ወይም ሒስድ እንዳለበት በግልጽ የሚያስታውቅና ተግባርም ሊሆን ይችላል፣ አሊያም ሰዎች ከዚያ ሰው የሚያስጠነቅቁሽ ከሆነ አንቺ ላይ ሒስድ እንዳለበት ወይም ደግሞ ድግምተኛ ከሆነ፣ አሊያም ድግምተኛ መሆን አይጠበቅበትም፣ ድግምተኞች ወይም ሳሕሮች ቤት የሚሄድ ከሆነ በሒስዱ፣ በበደሉ፣ በሲሕሩ አንቺንም ቤተሰብሽንም ሊጎዳ ስለሚችል አንቺም እሱ ጋር ለመሄድ እሱንም ቤትሽ አለማስገባት ትችላለሽ ማለት ነው። ሶስተኛው ደግሞ ይህ ዘመድሽ አንቺ እሱ ጋር እንዳትመጪ ከፈለገ በቀጥታም ሊገልጽልሽ ይችላል። ምሳሌ ስትሄጂ በሩን የሚዘጋ፣ ስልክ የሚዘጋብሽ፣ አሊያም ለሌላ ሰው አንቺ ስትመጪ ደስታ እንደማይሰጠው፣ እረፍት እንደማይሰማው ከተናገረ ይሄ ራሱ ነው ከዝምድና ሐቅ የወረደውና እሱ ጋር አለመሄድ ሐቅ ይኖርሻል ማለት ነው። አራተኛ ደግሞ እነሱ ያ ዘመዶች ጋር በሄድሽ ቁጥር በዲንሽ የሚቀልዱና የሚሳለቁ ከሆነ፣ በሂጃብሽ፣ በሰላትሽ፣ በተለያዩ ነገሮች ልትመክሪያቸው የምትሞክሪ፣ ተው በዲን ይሄ በዲን መቀለድ ነው፣ በዲን መቀለድ ደግሞ ሐራም ነው ብለሽ በስነ ልቦና በመንፈሳዊ በሽታዎች የተጠቁ፣ በተለይም በሲሕር፣ በአይነ ናስና የአእምሮ ህመም ውስጣቸው ምቾት የማይሰማቸው፣ መረጋጋት ለማይሰማቸው ሰዎች በኢዝኒላህ የመዳኛ ሰበብ የሆነችን ታላቅ የቁርአን ሱራ እነሆ። ስለዚህ ሱራ ኢብኑል ቀይም ረሒመሁላህ እንዲህ ይላሉ፦ هي أم القرآن والسبع المثاني والشفاء التام والدواء النافع والرقية التامة ومفتاح الغنى والفلاح وحافظة القوة ودافعة الهم والغم والخوف والحزن لمن عرف مقدارها وأعطاها.